በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተም ብዝት ይበልላችሁ እያልኩኝ እንኳን በዛሬው ልታስቡ ለሚውሉ ቅዱሳን በዓላት ዓመታዊም ሆነ ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን። የጻድቃን ምልጃና ጸሎት ልመና አይለየን አይለያችሁ። እንግዲህ ዛሬ ከበቀደም የቀጠልኩት ትናንት ያው አልገባውም፣ ይቅርታ አልተመቸኝም ነበረ። ስለዚህ ዛሬ የመጽሐፍ ቅዱስ ንባቤን እቀጥላለሁ ማለት ነው። እናንተም አብራችሁ ትቆዩ ዘንድ በአክብሮት እጠይቃለሁ። ያቆምኩት ያው ትንቢት ኢሳያስ ምዕራፍ 41 እና 40ን አንብቤ ነበረ። ዛሬ ደግሞ እንደ እግዚአብሔር መልካም ፍቃድ ከምዕራፍ 42 ጀምሬ እግዚአብሔር እስከፈቀደ ድረስ አነባለሁ። እናንተም አብራችሁን ቆዩ ማለት ነው። እሺ። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበቃ የዘጋጀን አድርገን፣ አሜን። እነሆ ደግፌ የያዝሁት ባሪያዬ ያዕቆብ፣ ነፍሴ የተቀበለችው ምርጤ እስራኤልም፣ በእርሱ ላይ መንፈሴን አድርጌአለሁ። እርሱ ለአሕዛብ ፍርድን ያመጣል፣ አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። የተቀጠቀጠ ሸምበቆ አይሰበርም፣ የሚጤስንም ክር አያጠፋም። ነገር ግን በእውነት ፍርድ ያመጣል፣ በምድር ፍርድን እስኪያደርግ ድረስ ያበራል እንጂ አይጠፋም። አሕዛብ በስሙ ይታመናሉ። ሰማይን የፈጠረ የዘረጋውንም ምድርንም በውስጧ ያለውን ሁሉ ያጸና፣ በእርሷ ላይ ለሚኖሩ ሕዝብ እስትንፋስ ለሚሄዱባትም መንፈስ የሚሰጥ አምላክ እግዚአብሔር እንዲህ ይላል። እኔ እግዚአብሔር አምላክ በጽድቅ ጠርቼሃለሁ፣ በእጄ እይዝሃለሁ፣ አበረታሃለሁም። ለልጅ ልጅ ቃል ኪዳኔን ለአሕዛብም ብርሃንን አድርጌ እሰጣለሁ። የዕውራንንም ዓይን ትከፍት ዘንድ የተጋዙትንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ እኔ እግዚአብሔር አምላክህ ነኝ። ስሜ ይህ ነው። ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም። እነሆ የቀደመውን ነገር ተፈጸመ፣ አዲስ ነገርንም እናገራለሁ፣ አስቀድሞ ሳይናገር እርሱን አስታውቃችኋለሁ። ወደ ባህር የምትወርዱ በእርሷ ውስጥ የምትጓዙ ሁሉ፣ ደሴቶችን በእነርሱ ላይ የምትኖሩ ሆይ ለእግዚአብሔር አዲስ መዝሙር ዘምሩ፣ ከምድርም ዳርቻ ስሙን እስከ አክብሩ። ምድረ በዳውን ከተሞችንም የቄዳር ነዋሪዎችን መንደሮችም ድምፃቸውን ያንሱ፣ በዋሻም የሚኖሩ እልል ይበሉ፣ በተራሮችም ራስ ላይ ሆነው ይጩኹ። ለእግዚአብሔር ክብር ይስጡ፣ ምስጋናውም በደሴቶች ይናገሩ። የሠራዊት ጌታ እግዚአብሔር ይወጣል፣ ኃይለኛውንም ያጠፋል፣ ቅንዓትንም ያስነሳል። በጠላቶቹ ላይ በኃይል ይጮኻል። ከድሮ ዘመን ጀምሮ ዝም ብያለሁ፣ እንግዲህ ለዘላለም ዝም እላለሁ። አሁንም ምጥ እንደ ያዛት ሴት እታገሳለሁ፣ እጠፋለሁ፣ በአንድነትም እጨርሳለሁ። ተራሮችንና ኮረብቶችንም አፈርሳለሁ፣ ቡቃያዎቻቸውንም ሁሉ አደርቃለሁ። ወንዞችንም ደሴቶችንም አደርጋለሁ፣ ኩሬዎችንም አደርቃለሁ። ዕውሮችንም በማያውቋት መንገድ አመጣቸዋለሁ፣ የማያውቋትንም ጎዳና እንዲረግጡ አደርጋቸዋለሁ። በፊታቸውም በጨለማውም ብርሃን አደርጋለሁ፣ ጠማማውንም አቀናለሁ። ይህንንም አደርግላቸዋለሁ፣ አልተዋቸውም። በተቀረጹትም ምስሎች የሚታመኑ ቀልጠው የተሰሩትንም ምስሎች አምላኮቻችን ናቸው የሚሉ ወደ ኋላቸው ይመለሳሉ፣ ፈጽመው ያፍራሉ። እናንተ ደንቆሮዎች ስሙ፣ እናንተም ዕውሮች እዩ ተመልከቱ። ከባሪያዎቼ በቀር ዕውር ማን ነው? ከአለቆቻቸውስ በቀር ደንቆሮ የሆነ ማን ነው? የእግዚአብሔር ባሪያዎች ታወሩ። ብዙ ነገርን ታያላችሁ፣ ነገር ግን አትጠባበቁትም። ጆሮቻችሁንም ተከፍተዋል፣ ነገር ግን አትሰሙም። እግዚአብሔር አምላክ ምስጋናውን ያጸድቅና ከፍ ያደርግ ዘንድ መከረ። እነሆ ተመለከትሁ፣ ሕዝቡ የተበዘበዘና የተዘረፈ ነው። ወጥመድ በሁሉም ቦታ በዋሻዎቹ፣ እነርሱ በሸሸጉባቸው ቤቶች ተጠምዷልና ብዝበዛ ሆነዋል፣ የሚያድንም የለም። ምርኮም ሆነዋል፣ የሚያስጥላቸውም የለም። ከመካከላችሁ ይህንን የሚያደምጥ ለሚመጣውም ጊዜ የሚሰማ ማን ነው? ያዕቆብን እንዲማርኩት እስራኤልንም እንዲበዘብዙት ያደረገ ማን ነው? እነርሱ የበደሉትን በመንገዱም ይሄዱ ዘንድ ያልወደዱት ሕጉንም ያልሰሙት እግዚአብሔር እርሱ አይደለምን? ስለዚህ የቁጣውን መዓት የሰልፉን ጽናት አመጣባቸው፣ በዙሪያቸውም አቃጠላቸው። እነርሱ ግን አላወቁትም፣ በልባቸውም አላስተዋሉም ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ትንቢተ ኢሳይያስ ምዕራፍ 43። አሁን ያዕቆብ ሆይ የፈጠረህ፣ እስራኤልም ሆይ የሠራህ እግዚአብሔር እንዲህ ይላል፦ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁና አንተ የኔ ነህ። በውኃ ውስጥም ባለፍህ ጊዜ ከአንተ ጋር እሆናለሁ፣ ወንዞችም አያሰጥሙህም። በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ግብፅንና ኢትዮጵያን ለአንተ ቤዛ አድርጌ ጽዮንንና ለአንተ ፈንታ ሰጥቻለሁ። በፊቴ የከበርህና የተመሰገንህ ነህና እኔም ወድጄሃለሁ። ስለዚህ ብዙ ሰዎች ለአንተ ቤዛ፣ ለአለቆችም ለራስህም እሰጣለሁ። እኔ ከአንተ ጋር ነኝ፣ አትፍራ። ዘርህንም ከምስራቅ አመጣዋለሁ፣ ከምዕራብም እሰበስብሃለሁ። ሰሜንን ይቅርታ ከምዕራብም እሰበስብሃለሁ። ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆች ከሩቅ ሴቶች ልጆችም ከምድር ዳርቻ በስሜ የተጠራውን ለክብሬም የፈጠርሁትን የሰራሁትን ያደረግኩትን ሁሉ አምጣ እለዋለሁ። ዓይኖቼ እያሏቸው የማያዩ ዕውሮችን ሕዝብ፣ ጆሮችም እያሏቸው ዓይኖች እያሏቸው የማያዩ ዕውሮች ሕዝብ፣ ጆሮ እያሏቸው የማይሰሙ ደንቆሮዎች አወጣሁ። አሕዛብ ሁሉ በአንድነት ተሰበሰቡ፣ አለቆችም ተከማቹ። ይህንን ማን ይናገራል? የቀድሞውንስ ማን ይነግራችኋል? ይጸድቁ ዘንድ ምስክሮቻቸውን ያምጡ፣ ሰምተውም እውነትን ይናገሩ። ታውቁና ታምኑብኝ ዘንድ እኔ እንደሆንሁ ታስተውሉ ዘንድ እናንተ የመረጥኩትን ባሪያዬ ምስክሮች ሁኑ። እኔ ምስክር ሆናችኋለሁ ይላል እግዚአብሔር አምላክ። ከእኔ በፊት አምላክ አልነበረም፣ ከእኔም በኋላ አይኖርም። እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን አምላክ የለም። ተናግሬአለሁ፣ አድኜማለሁ፣ መክሬማለሁ። በእናንተ ዘንድ ባዕድ አምልኮ አልነበረም። ስለዚህ እኔ እግዚአብሔር አምላክ እንደሆንሁ እናንተ ራሳችሁ ምስክሮቼ ናችሁ።
ከጥንት ጀምሮ እኔ እግዚአብሔር ነኝ፣ ከእጄም የሚያመልጥ የለም። እሰራለሁ፣ ወደ ኋላስ የሚመልስ ማን ነው? የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል፣ ስለ እናንተ ወደ ባቢሎን ሰድጃለሁ፣ ስደተኞችን አስነሳለሁ። ከለዳውያን በመርከብ ውስጥ ይታሰራሉ። ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር አምላክ እኔ ነኝ። በባሕርም ውስጥ መንገድን በኃይለኛው ውሃ ውስጥ መተላለፊያን ያደረገ እግዚአብሔር አምላክ እንዲህ ይላል። እግዚአብሔር ሰረገላውን፣ ፈረሱን፣ ሰራዊቱንና አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል፣ አይነሱም፣ ቀርተዋል። እንደ ጥዋፍ ኩስታሪም ጠፍተዋል። የፊተኛውን ነገር አታስታውሱ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱ አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳ መንገድ በበረሃም ወንዞችን አደርጋለሁ። የምድረ በዳ አራዊት ቀበሮችን፣ ሰንጎች ያከብሩኛል። የመረጥሁትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃ በበረሃም ወንዞች ሰጥቻለሁና እነርሱ ምስጋናዬን እንዲናገሩ ለእኔ የፈጠርኋቸው ሕዝብ ናቸው። ለእኔ የፈጠርኋቸው ሕዝብ ናቸው። እነርሱ ምስጋና እንዲናገሩ ለእኔ የፈጠርኳቸው ሕዝብ ናቸው። ያዕቆብ ሆይ እነሆ አልጠራሁህም፣ አንተም እስራኤል ሆይ አልዘበዘብሁህም። ለሚቃጠል መሥዋዕት በጎችህን አላቀረብህልኝም፣ በሌላም በሚቃጠል መሥዋዕትህ አላከበርኸኝም። በሌላ በሚቃጠልም መሥዋዕት አላከበርኸኝም፣ በእህልም ቁርባን አላስቸገርኸኝም። በዕጣን አላደከምሁህም፣ ዕጣን በገንዘብ አልገዛህልኝም። የመሥዋዕትን ስብ አልተመኘሁም። ነገር ግን በኃጢአት በበደልም በፊትም ቆመሃል። መተላለፍህን ስለ እኔ ስለ ራሴ ስል የምደመስስ እኔ ነኝ። ኃጢአትህን አላስብም። አሳሰበኝ፣ በአንድነትም ሁነን እንፍረድ። እንድትጸድቅ አስቀድመህ በደልህን ተናገር። በመጀመሪያ አባቶችህን ቀጥሎም አለቆችህ በድለውኛል። አለቆቼ መቅደሴን አረከሱ። ስለዚህ ያዕቆብ ለጥፋት እስራኤልንም ለውርደት ሰጠው ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ይክበር ይመስገን፣ አሜን። ትንቢተ ኢሳይያስ ምዕራፍ 44። ከእግዚአብሔር በቀር ሌላ አምላክ እንደሌለ። አዎን ባሪያዬ ያዕቆብ የመረጥሁት እስራኤል ሆይ ስማ፣ የፈጠረህ ከማኅፀን የሠራህ የሚረዳህ እግዚአብሔር አምላክ እንዲህ ይላል፦ ባሪያዬ ያዕቆብ የመረጥሁህ ወዳጄ እስራኤል ሆይ አትፍራ። በደረቅ መሬት ላይ ለሚሄድና ለጠማማ ውሃ እሰጣለሁ። መንፈሴም በዘርህ ላይ በረከቴም በልጆችህ ላይ አኖራለሁ። በውሃ መካከል እንዳለ ቄጠማ፣ በውሃ መካከል እንዳለ ቄጠማ፣ በፈሳሾችም አጠገብ እንደሚበቅሉ እንደ አህያ ዛፎች ይበቅላሉ። ይህ እኔ የእግዚአብሔር ነኝ ይላል። ያም በያዕቆብ ስም ይጠራል። ይህም እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል፣ በእስራኤል ስም ይጠራል። የእስራኤል ንጉሥ እግዚአብሔር የሚቤዠን የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ። ከእኔ ሌላ አምላክ የለም። እንደ እኔ ያለ አዳኝ ማን ነው?
ይነሳል፣ ይጠራል፣ ይናገርም። ሰውን ከፈጠርሁ ጊዜ ጀምሮ እስከ ዘላለሙ የሚሆን ያዘጋጀልን የሚመጣውንም ነገር ሳይደርስ ይናገር። ራሳችሁን አትደብቁ። ከጥንትም ጀምሮ አልሰማችሁም አልነገርኋችሁምን? ከእኔ ሌላ አምላክ እንደሌለ ምስክሮች ናችሁ። ስለ ጣዖት አምልኮት ከንቱነት። ስለ ጣዖት አምልኮት ከንቱነት። ጣዖታትን የሚቀርጹ ያን ጊዜ አይኖሩም። የተቀረጸውን ምስል የሚሰሩት ሁሉ ከንቱዎች ናቸው። የማይረባቸውን የራሳቸውን ፍላጎት የሚያደርጉ ሁሉ ያፍራሉ። ጣዖታትን የሚሰሩ የማይጠቅማቸውን ምስል የሚቀርጹና በእነርሱ የተሰሩ ሁሉ ይደርቃሉ። ከሰዎችም መካከል ደንቆሮች ሁሉ ይሰብሰቡ፣ በአንድነትም ይቁሙ፣ በአንድነትም ያፍራሉ ይዋረዳሉ። ብረት ሰሪ መጥረቢያውን ይስላል፣ ጣዖቱን በመጥረቢያው ይቀርጸዋል። በመዶሻ መትቶ ቅርጽ ይሰጠዋል፣ በክንዱ ኃይልም ይሰራዋል። እርሱ ይራባል ይደክማልም፣ ውሃም አይጠጣም። ጠራቢውም በእንጨት ቆርጦ በልኩ ያቆመዋል፣ በማጣበቂያ ያያይዘዋል። በሰው አምሳልና በሰው ውበት ያስመስለዋል፣ በቤት ውስጥም ያቆመዋል። እግዚአብሔር ያበቀለውን በዝናብም ያሳደገውን ዛፍ ከዱር ይቆርጣል፣ ለሰው ማግዶ ይሆናል። ከእርሱ ወስዶ ይሞቃል፣ አንዳንዱም እንጀራ ይጋግርበታል። ከእርሱ የተረፈውን ጣዖታት አበጅቶ ይሰግድላቸዋል። ግማሹን በእሳት ያቃጥላል፣ በዚያም በግማሽ ስጋ ይጠብሳል። ጥብሱንም ይበላና ይጠግባል፣ ይሞቃል። እሰይ ሞቅሁ፣ እሳቱን አይቻለሁ ይላል። የቀረውን እንጨት ጣዖት አድርጎ ምስል ይቀርጽበታል። በፊቱም ተጎንብሶ ይሰግዳል። ወደ እርሱም እየጸለየ አምላኬ ነህና አድነኝ ይላል። አምላኬ ነህና አድነኝ ይላል። አያውቅም አያስቡም፣ እንዳያዩ ዓይኖቻቸው እንዳያስተውሉ ልቦናቻቸው ተጋርደዋል። ማንም በልቡ አያስብም። ግማሽዋን በእሳት አቃጥያለሁ፣ በፍምዋም ላይ እንጀራን እጋግሬአለሁ፣ ስጋም ጠብሼ በልቻለሁ። የቀረውንም አስጸያፊ ነገር አደርጋለሁን? ለዛፍ ግንድ ሰግዳለሁ እንዲልም እውቀትን ማስተዋልም የለውም። እንግዲህ ልባቸው አመድ እንደሆነና እንደበደሉ ከእነርሱ ነፍሱን ለማዳን የሚችል ማንም እንደሌለ እወቁ። በቀኝ እጄ ሐሰት አለ የሚል እንደሌለ ተመልከቱ። የእግዚአብሔር አዳኝነት። ያዕቆብ ሆይ አንተም እስራኤል አገልጋዬ ነህና ይህንን አስብ። እኔ ፈጥሬሃለሁ፣ አንተም ባሪያዬ ነህ። እስራኤል ሆይ አትርሳኝ። መተላለፍህን እንደ ደመና ኃጢአትህንም እንደ ጭጋግ ደምስሻለሁ፣ ተቤዥቻለሁና ወደ እኔ ተመለስ። እግዚአብሔር በእስራኤል ላይ ምሕረትን አድርጓልና ሰማያት ደስ ይበላቸው። እግዚአብሔር ያዕቆብን ተቤዥቻለሁና በእስራኤል ዘንድ ይከብራል። የምድር መሰረቶች መልእክትን ይንፉ፣ ተራሮች፣ ኮረብቶች፣ በውስጣቸው ያሉ ዛፎች ሁሉ እልል ይበሉ። ከማኅፀን የተሰራህ የሚቤዥህ እግዚአብሔር እንዲህ ይላል፦ ሁሉን ለብቻዬ የፈጠርሁ ሰማያትን የዘረጋሁ ምድርንም ያጸናሁ እኔ እግዚአብሔር ነኝ። በሟርት ሙት እና በሟርት ሙት እናስነሳለን የሚሉትን ከልባቸው አንቅተው ሐሰት የሚናገሩት ሰዎች ምልክት የሚለውጥ ማን ነው? ጥበበኞቹ ወደ ኋላ ይመልሳል፣ ምክራቸውን ስንፍናን ያደርጋል። የባሪያውን ቃል ያጸናል፣ የመልእክተኞች ምክር ይፈጽማል። ኢየሩሳሌምን የሰው መኖሪያ ትሆኛለሽ፣ የይሁዳ ከተሞች ትታነጻላችሁ፣ ምድረ በዳዎቹም ይለመልማሉ ይላል።
ቀላይዋንም ደረቅ ሁኚ፣ ፈሳሾችሽም ይድረቁ ይላል። ቂሮስንም ብልህ ሁን፣ እርሱም ኢየሩሳሌምን ትታነጫለሽ፣ ቤተ መቅደስንም እመሰርታለሁ ብሎ ፍቃዴን ሁሉ ይፈጽማል ይላል። እሰራታለሁ ብሎ ፍቃዴን ሁሉ ይፈጽማል ይላል። ቃሉ ስለ ቃሉ ቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 አማረ ፍሬ እንድናፈራ እግዚአብሔር ይርዳን፣ አሜን። ትንቢተ ኢሳይያስ ምዕራፍ 45። እግዚአብሔር ቂሮስን ለንጉሥ አንድነት መረጠ። ቂሮስን እግዚአብሔር አምላክ ለቀባሁት አሕዛብንም በፊቱ አስገዛ። እግዚአብሔር አምላክ ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገስታትን ኃይል እጥል ዘንድ በሮቹም እንዳይዘጉ መዝጊያዎቹም በፊቱ ከፍት ዘንድ ቀኝ እጁን ለያዝሁት ለቂሮስ እንዲህ ይላል። በፊትህ እሄዳለሁ፣ ተራሮችንም ዝቅ አደርጋለሁ፣ የእነሱንም ደጆች እሰብራለሁ፣ የብረቱንም መወርወሪያ እቆርጣለሁ። በስምህም የምጠራህ የእስራኤል አምላክ እግዚአብሔር እኔ እንደሆንሁ ታውቅ ዘንድ በጨለማ የነበሩትን መዛግብት እሰጥሃለሁ። የሚታየው የተደበቀውን ሀብት እገልጣለሁ። ስለ አገልጋዬ ስለ ያዕቆብም ስለ መረጥኩት ስለ እስራኤል ብዬ በስምህ ጠርቼሃለሁ፣ ተቀበልሁህም። አንተ ግን አላወቅኸኝም። እኔ እግዚአብሔር አምላክህ ነኝ፣ ከእኔ በቀር ሌላ አምላክ የለም። አጸናውህ፣ አንተ ግን አላወቅኸኝም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ሌላ አምላክ እንደሌለ ያውቁ ዘንድ እኔ እግዚአብሔር አምላክህ ነኝ። ከእኔም ሌላ አምላክ የለም። ብርሃንን ፈጠርሁ፣ ጨለማውን ፈጠርሁ፣ ሰላምንም አደርጋለሁ፣ ክፋትንም አመጣለሁ። እነዚህንም ሁሉ ያደረግሁ እግዚአብሔር እኔ ነኝ። ሰማይ በላዬ ደስ ይበለው፣ ደመናትም ጽድቅን ያዝንቡ፣ ምድርንም መድኃኒትንም ታብቅል፣ ጽድቅንም በአንድነት ይብቀል። እኔ እግዚአብሔር አምላክ ፈጥሬሃለሁ፣ እንደ ሸክላ ሰሪ ስራ ውብ አድርጌ ሰራሁህ። ምድርንም የሚያርስ ሁል ጊዜ ያርሳልን? ጭቃ ሰሪውን ምን ትሰራለህ? እጅ የለምና መስራት አትችልም ይለዋል። እጅ የለህምና መስራት አትችልም ይለዋል። ጭቃ ሰሪውንም ይከራከረዋል። አባቱን ለምን ወለድከኝ፣ እናቱንም ለምን አምጠሽ ወለድሽኝ ለሚል ወዮ። የእስራኤል ቅዱስ የሚመጣውን የፈጠረ እግዚአብሔር አምላክ እንዲህ ይላል፣ ስለ ወንዶችና ሴቶች ልጆቼ ጠይቁኝ፣ ስለ እጄም ስራ እዘዙኝ። እኔ ምድርን ሰርቻለሁ፣ ሰውንም በእርሷ ላይ ፈጥሬያለሁ። እኔ በእጄ ሰማያትን አጽንቻለሁ፣ ከዋክብቶቹንም ሁሉ አዝዣለሁ። እኔ ቂሮስን በጽድቅ አስነስቸዋለሁ፣ መንገዱንም ሁሉ አቀናለሁ። እርሱ ከተማዬን ይሰራል፣ በዋጋም ወይም በጉቦ ሳይሆን ምርኮኞቹን ያወጣል ይላል የሰራዊት ጌታ እግዚአብሔር። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ግብፅን የኢትዮጵያ ንግዶች ደከሙ፣ ቁመት ረዥሞች የሳባ ሰዎች ወደ አንተ ያልፋሉ፣ ለአንተም ይገዙልሃል። እጆቻቸውን ታስረው በኋላ ይከተሉሃል፣ በፊትም ያልፋሉ። ለአንተም እየሰገዱ በእውነት እግዚአብሔር ካንተ ጋር ነው፣ ከእርሱም ሌላ አምላክ የለም ብለው ይለምኑሃል። አንተ እግዚአብሔር ነህ፣ የእስራኤል መድኃኒት አምላክ እንደሆንህ አላወቅህም። የሚቃወሙት ሁሉ ያፍራሉ፣ ይዋረዳሉ፣ አፍረው ይሄዳሉ። ደሴቶች ሆይ ወደ እኔ ተመለሱ። እግዚአብሔር ግን እስራኤልን በዘላለም መድኃኒት ያድነዋል፣ እናንተም ለዘላለም አታፍሩም።
አትዋረዱም። እናንተም ለዘላለም አታፍሩም፣ አትዋረዱም። ሰማይን የፈጠረ እግዚአብሔር እርሱ ምድርን የሰራና ያደረገ ያጸናትም መኖሪያ ትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ የለም። በስውር ወይም በጨለማ ስፍራ አልተናገርሁም። ለያዕቆብ ዘር በከንቱ ፈልጉኝ አላልሁም። ጽድቅንም የምናገር ቅን ነገርንም የምናገር እኔ እግዚአብሔር ነኝ። እናንተ ከአሕዛብ ወገኖች ሁናችሁ ያመለጣችሁ ተሰባስባችሁ ኑ፣ በአንድነት ተማከሩ። የተቀረጸውንም የምስላችሁን እንጨት የሚሸከሙን ያድን ዘንድ ወደማይችል አምላክ የሚጸልዩ እውቀት የላቸውም። የሚናገሩ ከሆነ ከጥንት ጀምሮ ይህ ምስክርነት ያደረገ ማን እንደሆነ በአንድነት ያውቁ ዘንድ ይቅረቡ። ያሳየሁት የተናገርሁትም እኔ እግዚአብሔር አይደለሁምን? ከእኔም በቀር ሌላ አምላክ የለም። እኔ ጻድቅ አምላክና መድኃኒት ነኝ፣ እንደ እኔም ያለ ማንም የለም። እናንተ በምድር ዳርቻ ያላችሁ ሁሉ እኔ አምላክ ነኝና ከእኔ በቀር ሌላ የለም። ወደ እኔ ተመለሱ ትድኑም አላችሁ። ቃሌ ከአፌ በጽድቅ ወጥታለች፣ አትመለስም። ጉልበት ሁሉ ለእኔ ይንበረከካል፣ ምላስንም ሁሉ በእግዚአብሔር ይምላል ብዬ በራሴ ምያለሁ። ክብርና ጽድቅ ወደ እርሱ ይመጣሉ፣ ከእግዚአብሔርም የሚርቁ ሁሉ ያፍራሉ። የእስራኤል ልጆች ዘር ሁሉ በእግዚአብሔር ይጸድቃሉ ይከብራሉም ይባላል ይላል ቃሉ። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። ከደቂቃዎች በኋላ እመለሳለሁ። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበቃን የተዘጋጀን አድርገን። ትንቢት ኢሳይያስ ምዕራፍ 46 የባቢሎን አማልክት። የባቢሎን አማልክት። ቤሊ ወደቀ፣ ድጓን ተሰባበረ፣ ምስሎቻቸውም እንደ ትቢያ ሆኑ። አራዊት እንስሳም ይረግጧቸዋል፣ እንደ ፍንድያም ሸክም የሚያጸይፉ ናቸውና አያነሷቸውም። ደካሞች ናቸው፣ ኃይል የላቸውም፣ ከጦርነትም ራሳቸውን ለማዳን አልቻሉም። ራሳቸውን ግን ተማረኩ። እናንተ የያዕቆብ ቤት ሆይ፣ የእስራኤልም ቤት ቅሬታ ሁሉ ከማኅፀን ጀምሮ የተሸከማችሁ ከሕፃንነት ጀምሮ ያስተማርኋችሁ ስሙኝ። እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እኔ ነኝ። እኔ እታገሳችኋለሁ፣ እኔ ሰርቻለሁ፣ እኔም ይቅር እላለሁ፣ እኔም እቀበላችኋለሁ፣ እኔም አድናችኋለሁ። እንግዲህ በማን ትመስሉኛላችሁ? የምትሳሳቱ እናንተ ሁላችሁ እዩ አስተውሉም። ወርቁንና ብሩን ከኮረጆ የሚያወጡና የሚዛንን የሚመዝኑ እነርሱ አንጥረኛውን ይቀጥራሉ፣ እርሱ ጣዖት አድርጎ ይሰራዋል። ለዚያም ይጎነበሱለታል፣ ይሰግዱለታልም። በጫንቃቸውም ላይ ተሸክመውት ይሄዳሉ። በስፍራውም በአኗኗሩም ጊዜ በዚያ ይቆማሉ፣ ከስፍራውም ፈቀቅ አይልም።
ሰውም ወደ እርሱ ቢጮህ አይሰማውም፣ ከክፉም አያድነውም። ይህንን አስቡና አልቅሱ። የተሳሳታችሁ ሆይ ንስሐ ግቡ፣ ልባችሁን መልሱ። እኔ አምላክ ነኝና ያለ እኔም ሌላ የለምና የቀድሞውንም የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። በመጀመሪያ መጨረሻውን ከጥንትም ያልተደረገው እናገራለሁ። ምክሬ ትጸናለች፣ የመከርሁት ሁሉ አደርጋለሁ እላለሁ። ከምስራቅና ከሩቅ ሀገር ስለመከርሁት ምክር ዋፍን እጣራለሁ። ተናገሩህ፣ አመጣሁም፣ ፈጠርሁ፣ አደረግሁም፣ አመጣሁትም፣ መንገዱንም አቀናሁለት። እናንተ ከጽድቅ የራቃችሁ ልበ ጠፎች ስሙኝ፣ ጽድቄንም አመጣኋት፣ ከእኔ ዘንድ የምትገኝ መድኃኒት አላዘገይም። እናንተ ከጽድቅ የራቃችሁ ልበ ጥፎች ስሙኝ፣ ጽድቅን አመጣችኋት፣ ከእኔ ዘንድ ጽድቄን አመጣኋት፣ ከእኔ ዘንድ ጽድቄን አመጣኋት፣ ከእኔ ዘንድ የምትገኝ መድኃኒትም አላዘገይም። ከጽዮን ለክብር እንዲሆን መድኃኒት ለእስራኤል ሰጥቻለሁና ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን። በቀጣይ ትንቢት ኢሳይያስ ምዕራፍ 47 የባቢሎን ውድቀት ከሚጀምረን እግዚአብሔር መልካም ፈቃድ እናነባለሁ ማለት ነው። ለዛሬው ግን እዚህ ላይ ይበቃናል። በቃሉ እንግዲህ ፍሬ የምናፈራ ያርገን አምላካችን እግዚአብሔር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ክበሩልኝ።